ወርቃማ እጅ። በድሮ ጊዜ አንድ ሚዳስ የሚባል ንጉስ ነበር። ይህ ንጉስ በጣም ትሁትና አምላኩን የሚወድ፣ ለሰዎች የሚታዘዝ ቅን ንጉስ ነበር። ከዕለታት አንድ ቀን አምላኩ ይሁን መልካም ንጉስ ተገለጸለትና ምን እንዳደርግልህ ትፈልጋለህ? አለው። ንጉሱም በደስታ ተፍነክንኮ አምላክ ሆይ፣ በአቋራጭ እጅግ የናጠጥኩ ሀብታም መሆን ስለምፈልግ የነካሁት ነገር ሁሉ ወርቅ እንዲሆን እፈልጋለሁ። ይህንን መክሊት ብቻ ስጠኝ አለው። አምላኩም አንተ ቅን ደግ ንጉስ ሆይ፣ እንዳልከው ይሁንልህ። ንጉሱ በደስታ የነካው ነገር ሁሉ ወደ ወርቅ መቀየር ጀመረ። ጠረጴዛውን፣ ወንበሩን ሁሉ ወደ ወርቅነት ከተቀየረ በኋላ ራበው። ምግቡን ለመብላት ሲነካው ግን ወደ ወርቅ እየተቀየረ አስቸገረው። አሁን ይሄ ሲሳይ እንደሆነ ያሰበው ልመናው ክፉ እጣው ሊሆን እንደሚችልም ተገነዘበ። ፈጽሞ መብላት አልቻለም። ወዲያው የንጉሱ ሴት ልጅ ወደ አባቷ መጣች። ንጉሱም ሊያቅፋት እጁን ሲሰድ ወደ ወርቅነት ተቀየረች። ንጉሱም ከፍተኛ ሐዘን ላይ ወደቀ፣ ተጨነቀ። በዚህ ጊዜ አምላኩ እንደገና ተገልጦለት እናስ ልመና ትክክል እንዳልነበረ አወቅህ አይደል ብሎ ጠየቀው። ንጉሱም እየተንቀጠቀጠ አዎ ጌታ ሆይ። አምላኩም የነካው ነገር ሁሉ ወርቅ እንዳይሆን አስተካክሎለት ለወደፊቱ ግን የምትለምነውን ነገር ለይተህ እወቅ ብሎት ተሰወረ። ልጆች፣ እናንተም ወላጆቻችሁን የምትለምኑትን ለይታችሁ ማወቅ አለባችሁ። የዩቲዩብ ቻናሌን like፣ share፣ subscribe በማድረግ ቤተሰብ እንሁን። የተለያዩ የልጆች ተረቶችን፣ ትረካዎችን፣ ፊልሞችን ታገኛላችሁ። ቤተሰቡን like፣ share፣ subscribe።